በጥያቄያችሁ መሰረት ዛሬ አማርኛ ፊልም ይዘን ቀርበናል። ዛሬ ይዘን የመጣነው ፊልም አንዲት ሳራ የተባለች ቆንጆ የአባቷ ድርጅት ውስጥ በማኔጀርነት የሚያገለግለውን ዳዊትን ታፈቅረዋለች። ዳዊትም ትኩረት ሊሰጣት ስላልቻለ እሱን ለማስቀናት ስትል ሌላኛውን የድርጅቱን ሰራተኛ አሜንን ትቀርበዋለች። ነገር ግን ሳራ እንዳሰበችው ሳይሆን ነገሮች ወዳልታሰበ አቅጣጫ ያመራሉ። ፊልሙ ድንቅ ፍቅርና ድንቅ ታሪክ ያስመለክተናል። Subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። አብራችሁን ቆዩ። ፊልሙ የሚጀምረው ሳራ ከድርጅቱ ሰራተኛ ከዳዊት ጸሐፊ ከሜሮን ጋር ዳዊትን እንዴት በፍቅር ማጥመድ እንዳለባቸው ይመካከራሉ። ሳራም ዳዊትን እንደምታፈቅረው ልትነግረው እራት ትጋብዘዋለች። ምሽት ላይ ግን ሳራ ስትጠብቀው ዳዊት ይቆይባታል። ስትደውልለትም መምጣት እንደማይችል ይነግራታል። ሳራም ልቧ ተሰብሮ ስታለቅስ ጓደኛዋ ሜሮን መጥታ ታጽናናታለች። የዳዊትንም ልብ እንደገና ለማግኘት ወጥመዳቸውን ይዘረጋሉ። ወጥመዱ ደግሞ አሜንን ቀርቦ ዳዊትን ማስቀናት ነበረ። እንዳሰቡትም ቀስ በቀስ ዳዊት አይኑ ከእነርሱ ላይ ማረፍ ጀመረ። አሜንንም ሳራ ያለ ቦታው እያስገባች presentation ሲኖር present እንዲያደርግ ታደርገዋለች። ይህ ነገር ግን ዳዊትን አላስደሰተውም ነበረ። የድርጅቱ ባለቤት የሳራ አባት ከዳዊት አባት ጋር ጓደኛ ስለነበሩ ዳዊትን እንደ ልጁ ነው የሚመለከተው። የአሜን ጓደኛ ብስራት አሜንን ሳራ ካንተ ፍቅር ይዟታልና ተጠቀምባት፣ ድሃ ቤተሰቦችህንም ታሳልፍላቸዋለህ ይለዋል። አሜን ግን ቤተሰቦቼን የማኖረው ፈጣሪ በሰጠኝ ገንዘብ እንጂ በሳራ ገንዘብ አይደለም ብሎ ሐሳቡን ሳይቀበለው ይቀራል። የአሜንና የሳራ ግንኙነትም ተጠናክሮ ይቀጥላል። ሳራ ዳዊት ሊገኝ የሚችልባቸው ቦታዎች ከአሜን ጋር ትገኛለች። አንድ ሬስቶራንት ውስጥ በተደጋጋሚ እዛች ቤት አብረው መታየታቸው የከነከነው ዳዊት ወደ እነርሱ ሄዶ እዚህ ቤት በተደጋጋሚ እየታዩ እንደሆነ፣ አሜንም እንዲህ አይነት ቤት የመምረጥ ልምዱ ያለው እንኳን እንደማይመስል በንቀት ይናገረዋል። ሳራም መካከላቸው ገብታ ወሬውን ታስቀይራለች። ትዕይንቱ ሲቀየርም ሳራ ለሜሮን ዓላማቸው እየተሳካ እንደሆነና ዳዊትም እነርሱ እንዳሰቡት ከአሜን ጋር ባላት ግንኙነት እየቀና እንደሆነ የማታውን ስራ ምሳሌ አድርጋ ትነግራታለች። ትዕይንቱ ሲቀጥልም የአሜን እህትና ብስራት አሜን የመሰደድ ሐሳቡን እንዲተው ከሳራ ፍቅር ይዞት እንደሆነ ትጠይቀዋለች። ብስራትም ሳራ በፍቅር እንደጣለችው በመተማመን ይነግራታል። አማን ወደ ደቡብ አፍሪካ ለመሰደድ እውነትም እያሰበ ነበረ። ከደላላዎችም ጋር እየተነጋገረ ነበር። ትዕይንቱ ሲቀጥል ዳዊት ሳራን ራት ጋብዟት ከወትሮ ለየት ያለ ነገር እያደረገችን መሆኑ፣ ከነ አሜንም ጋር አብዝታ መታየቷ፣ presentation ም ሰው ቀይራ አሜን present እንዲያደርግ ማድረጓን ዘርዝሮ ደረጃዎቿ ባለመሆናቸው ከእነርሱ ጋር መሆኗ እንዳልወደደው ያስረዳታል። ሳራም ለምን ዙሪያ ጥምጥም ትሄዳለህ? ለእኔ ያለህን ስሜት በግልጽ አትነግረኝም ወይ ብትለውም ዳዊት እንደ best friend እንጂ በሌላ ስሜት እንደማይመለከታት አስረግጦ ይነግራታል። ከእርሱ ወድሻለሁ የሚል ቃል የጠበቀችው ሳራም ትታው ትሄዳለች። ትዕይንቱ ሲቀጥልም አሜንን ጠርታው luxury ማለት ምን ማለት እንደሆነ ትጠይቀዋለች። አሜንም ማን ይህንን ነገር እንዳላት ካየ በኋላ ውጪ ይህንን ሰው በፊት ለፊቷ ይደበድበዋል። አሜንና ሳራ ቅርበታቸው እየጨመረ ነበረ። ትዕይንቱ ሲቀየር ሜሮንና ሳራ እያወሩ ሜሮን አሜን ዳዊትን ለማስቀናት actor ኣችን ስለሆነ ጥርስሽን እያሳየሽ ትወናሽን ቀጥይ ትላታለች። ነገር ግን ወዳኛለች ብሎ አስቦ ወደ ሌላ ነገር እንዳይገባ ተጠንቀቂ ብላ ታስጠነቅቃታለች። ሳራም ከአሜን ጋር ወዳላት ቀጠሮ ትሄዳለች። ትዕይንቱ ሲቀጥልም አሜን ሳራን ታፈቅረኛለች ወይ ብሎ ይጠይቃታል። ሳራም እንደምትወደው ስማው ታሳየዋለች። ይህንንም አስመልክቶ ሲጠጡ ብስራትና ሜሮን አብረው ያድራሉ። በአሜንና በሳራ ግንኙነት እንደነ ሳራ ፍላጎት ቅናት እየተሰማ ያለው ዳዊት አሜንን ወደ ሌላ ቦታ ያዛውረዋል። ይህንን ነገር የሰማችው ሳራም አሜን እንደማይቀየር ታስረዳዋለች። ከዳዊትም ጋር ይጨቃጨቃሉ። ዳዊት ለአንድ ሳምንት ለመዝናናት ይሄድ እንደሆነ ለሳራ አባት ደውሎ ያስፈቅደዋል። ይህንንም ሳራ ሰምታ ዳዊትን ተከትላ በአሜን ማስቀናቷን ለመቀጠል አሜንን ባህር ዳር ሄደው እንዲዝናኑ ትጠይቀዋለች። አሜንም በደስታ ተስማምቶ ወደ ባህር ዳር ይሄዳሉ። ከቤተሰቦቹም ጋር ያስተዋውቃታል።
ትዕይንቱ ሲቀጥልም አሜን ወደ ውጭ የመሰደዱን ሐሳብ እንደተወው ለደላሎቹ ይነግራቸዋል። ምክንያቱ ደግሞ ጥሩ ፍቅር ውስጥ ስለገባ እንደሆነም ያስረዳቸዋል። የአሜን እናትም አሜን ወደ ውጭ የመሄድ ሐሳቡን እርግፍ አድርጎ እንዲተወው ሳራን እንድታናግረው ትጠይቃታለች። የአሜን እናት ሳራን እንዲያገባ ፍቃዷን እንዲጠይቃት ምሳ ላዘጋጀ ብላ አሜንን ትጠይቀዋለች። ትዕይንቱ ሲቀየር ሳራ መዝናኛ ውስጥ ለሜሮን ደውላ ዳዊትን እንደምታፈቅረው ለመንገር እንደፈራ ስታወራላት በድንገት ዳዊት ይሰማታል። እናም እሱም እንደሚያፈቅራት ይነግራታል። ትዕይንቱ ሲቀጥል አሜንና እናቱ እራት አዘጋጅተው ሳራን ቢጠብቋትም ሳራ ትቀራለች። አሜን ሲደውልላትም ስልኳን አታነሳም። አሜን ወደ ነበረችበት ቦታ ሲሄድም ሳራ ዳዊትን ፍቅሬን ልትረዳኝ ስላልቻልክ አሜንን ጓደኛ አድርጌ ማስቀናት ነበረብኝ ስትል አሜን ይሰማታል። አሜን ልቡ ይሰበራል። ወደ ተወው የስደት ሐሳብም ለመመለስ ደላሎቹን ያናግራቸዋል። ዳዊትና ሳራ የአሜን እናት ቤት መጥተው ሳራ እራት ግብዣቸውን ለመቅረቷ ይቅርታ ትጠይቃታለች። ያዘነችባት የአሜን እናቱም አሜን የለም ሂጂ የሚጠብቅሽን ሰው አታስቁሚ ትላታለች። አሜን ግን እዛው ቤት ነበረ። ትዕይንቱ ሲቀጥል ዳዊትና ሳራ የፍቅር ጊዜያቸውን ሲያሳልፉ አሜን የሥራ መልቀቂያ ደብዳቤ ለድርጅቱ ያስገባል። ሳራና ዳዊት ግንኙነታቸውን ለአባቷ ያሳውቁታል። አባቷም ይደሰታል። ትዕይንቱ ሲቀየር ብስራት በዛ ሳምንት አሜን እሷን ለማግኘት ሲወጣ እሷ ዳዊትን ለማስቀናት አሜንን እንደተጠቀመችበት ለዳዊት ስትነግረው አሜን መስማቱንና ለክፋት ቦታ ስለሌለው ርቋት እንደሄደ ብስራት ይነግራታል። ይህ ነገር ሳራን ሰላም ይነሳታል። ነገሮችም ወዳልታሰበ አቅጣጫ ያመራሉ። ሳራም ታለቅሳለች። አዝናም ለአባቷ ትነግረዋለች። አባቷም ይቅርታ ጠይቂው ይላታል። ብስራትንም ጠርቶ ከአሜን ጋር እንዲያገናኛቸው ያዘዋል። ብስራትም እንደተባለው ከአሜን ጋር ያገናኛቸዋል። ትዕይንቱ ሲቀጥል ሳራ እንደ ቀልድ የጀመረችው ነገር ከባድ ስሜት ውስጥ ይከታታል። ማንባት ነው፣ ማልቀስ ነው። ዳዊትም መጥቶ ያጠለቀላትን ቀለበት እንዳላደረገችው ሲመለከትና በአሜን ምክንያት እንዲህ እየተንሰቀሰቀች እያለቀሰች እንደሆነ ሲረዳ እኔ ላይ ድራማ እየሰራች ነበር ብሎ ግንኙነታቸውን እንደሚያቋርጥ ነግሯት ትቷት ይሄዳል። በመጨረሻም አሜን ይሰደዳል። ሳራም መሰደዱን ስትሰማ ታዝናለች። እንደተለመደውም ታለቅሳለች። ትዕይንቱ ሲቀየርም በዜና ላይ ከአዳማ ናዝሬት ወደ ጅቡቲ ሲጓዝ የነበረ ኮንቴነር የጫነ ተሳቢ መገልበጡንና አብዛኛው ሰው እንደሞተም በድንገት ከዜና ላይ ትሰማለች። አሜን እንዳለበትም ትረዳለች። በሐዘን ላይ ሌላ ሐዘን። ሆስፒታል ሄዳም ከሬሳዎቹ መካከል ስትመለከት አሜን እንደተረፈ ታየዋለች። በመጨረሻም አሜን ድኖ ሳራ ይቅርታ ጠይቃው ቀለበት ታደርግለታለች። እንደገናም ይተዋወቃሉ። ፊልሙም በዚያ ያበቃል።